ከሐኪም ዜናችን ተመልሰናል። ተመልካቾቻችን ከኛ ጋር ቆይታ እያደረጋችሁ ስለሆነ እናመሰግናለን። ቀደም ሲል እንደጠቀስንላችሁ አሁን የምንገኘው በከተማችን በሚገኝ አንድ ትልቅ የስፖርት ማዘውተሪያ ቦታ ነው። ያው ቀደም ሲል በመግቢያችንም እንደጠቀስነው እንደዚህ አይነት ስፖርታዊ እንቅስቃሴዎችን ማድረግ ጤናችንን ከመጠበቅ አንጻር በጣም ትልቅ ጥቅም ስላለው እናንተም ተመልካቾቻችን እንደዚህ አይነት ቦታዎች ላይ እየሄዳችሁ ራሳችሁን ጤናችሁን እንድትጠብቁ ከወዲሁ በድጋሚ መልእክታችንን ለማስተላለፍ እንወዳለን። እኛም ስፖርታዊ እንቅስቃሴዎቻችንን ማድረጋችንን አሁንም አላቆምንም። ስፖርቶችን እየሰራን ፕሮግራማችንንም እንግዲህ ወደ እናንተ እያደረስን ቆይታችንን አሁንም እንደቀጠለን ነው የምንገኘው። ዋናው ፕሮግራማችን የሚሆነው እንግዲህ የሐኪም እንግዳችን ነው። በሐኪም እንግዳችን ላይ ከመጠን በላይ ውፍረትን ተከትሎ ስለሚከሰት የልብ ህመም ይሆናል። እንግዲህ እንደሚታወቀው ከመጠን በላይ ውፍረትን ተከትሎ የሚመጡ በርካታ በሽታዎች እንዳሉ ይታወቃል። ከሰውነት ክብደት ጋር በተያያዘ በተለይም ማለት ነው። ከነዚህ በሽታዎች ውስጥ አንዱ የልብ ህመም እንደሆነ የሕክምና ባለሙያዎች ይናገራሉ። ለማንኛውም በዛሬው ፕሮግራማችን ከመጠን በላይ ውፍረትን ተከትሎ ወይም የሰውነት ክብደትን ተከትሎ ስለሚከሰት የልብ ህመም ይሆናል ማለት ነው። ይህ በሽታ መንስኤው ምንድን ነው? እንዴትስ መከላከል እንችላለን? በሚለው ጉዳይ ላይ ደግሞ ባልደረባችን አሲያ ላሌ ከዶክተር አሉላ አበበ ጋር ቆይታ አድርጋለች። የሐኪም እንግዳችንን ተከታትለን ተመልሰን እንምጣና ወደ መረጃችን የምንቀጥል ይሆናል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሐኪም እንግዳ ተመልካቾቻችን፣ በዛሬው የሐኪም እንግዳ ፕሮግራማችን ይዘንላችሁ የቀረብነው ከመጠን በላይ ውፍረትን ተከትሎ ስለሚከሰተው የልብ ህመም ይሆናል። ከመጠን በላይ ውፍረት በራሱ ምን ማለት እንደሆነ፣ መንስኤዎቹ፣ እንዲሁም እሱን ተከትለው የሚመጡ ብዙ በሽታዎች እንዳሉና በተለይም የልብ የደም ቧንቧ መጥበብ ህመም ላይ ትኩረት እናደርጋለን። አብራችሁን ቆዩ።
ዶክተር አሉላ አበበ በጎንደር ዩኒቨርሲቲ የውስጥ ደዌ ትምህርት ክፍል የውስጥ ደዌ ስፔሻሊስት ሐኪም ነኝ።
እሺ፣ ዛሬ እንግዲህ ለተመልካቾቻችን የምናቀርብላቸው ከመጠን በላይ ውፍረትን ተከትለው የሚመጡ የተለያዩ ችግሮች ወይም የተለያዩ በሽታዎች ይሆናል። ነገር ግን እሱን ከመጀመራችን በፊት በራሱ ከመጠን በላይ ውፍረት ማለት ወይም ጤናማ የሆነ የሰውነት ክብደት ስንል ምን ማለታችን ነው? ከቁመትም ጋር ወይም ከክብደትም ጋር አያይዘው ሊሆን ይችላል።
አዎ፣ ይህ ጥሩ ጥያቄ ነው። የዛሬ topic ኣችን ወይም ርዕሳችን የሚሆነውም ከመጠን በላይ ክብደት መጨመር ላይ ይሆናል። ስለዚህ ከመጠን በላይ ስሙ ራሱ ይነግረናል፣ ከመጠን በላይ ክብደት መጨመር። ስለዚህ የሆነ መጠን አለ ማለት ነው። የሰውነታችን መሆን ያለበት መጠን፣ ከዛ በላይ የሆነ ነገር ሁሉ ከመጠን በላይ ይባላል ማለት ነው። የእንግሊዘኛውን ሁኔታ ልንገራችሁና ወደ አማርኛ ተረጉምላችኋል። እንደዛ ይሻላል፣ I think more understand እንድናደርገው። ስለዚህ በእንግሊዘኛ ሁለት አይነት ስም አለው። አንደኛው obesity ይባላል፣ ሁለተኛው overweight ይባላል። Okay, so overweight ማለት ከመጠን በላይ ክብደት ማለት ነው። ስለዚህ obesity ማለት ደግሞ ከመጠን በላይ ክብደት በጣም ሲጨምር ያለው ደረጃ ማለት ነው። ስለዚህ obesity ከመጠን በላይ ክብደት ከፍ ያለው ደረጃ ማለት ነው። ስለዚህ ሁለት አይነት ናቸው። ለምንድን ነው እነዚህን ሁለቱ ለመለያየት የፈለግኩት? ሁለቱም ያላቸው የጤና ጠንቅ ስለሚለያይ ነው። ስለዚህ በአሁን ደረጃ በአሁኑ ጊዜ ከመጠን በላይ ክብደትን የምንለካው አንደኛ ክብደታችንን በመለካት፣ ሁለተኛ ቁመታችንን በመለካት፣ ሁለቱን አንድ ላይ አዋህደን body mass index ወይም ክብደት ለቁመት የምንለው መለኪያ መንገድ አለን። Normal የምንለው ክብደት ለቁመት ከ18.5 እስከ 25 ያለው ወይም እስከ 24.9 normal እንለዋለን። ስለዚህ ለምሳሌ አንድ ሰው 60 ኪሎ ሆኖ ሜትር ከ70 የሚረዝም ከሆነ ምናልባት ወደ 21 አካባቢ ይመጣል body mass። ይሄ normal ነው። Okay፣ ለዛ ሰውዬ normal ነው። ግን ለምሳሌ ሜትር ከ70 ሆኖ 80 ኪሎ ቢሆን body mass ኡ ወደ 27 28 ሊመጣ ይችላል። ይሄ ደግሞ ምን ሆነ? ከ normal ኡ ከፍ አለ ማለት ነው አይደለ? ከትክክለኛው ትንሽ ከፍ አለ። ስለዚህ ማንኛውም ከ25 ኪሎ ግራም per meter square በላይ የሆነ ከክብደት መጠን በላይ ይባላል። ከ18.5 በታች ደግሞ የሆነ ከክብደት መጠን በታች ይባላል። በዚህ መሀል ያለው normal ነው። Okay። ስለዚህ ከ25 እስከ 29.9 ያለው overweight ወይም ከክብደት በላይ ይባላል።
ግን ከ30 በላይ ያለው ግን ያ ነው obese የምንለው ወይም በጣም ከክብደታችን እጅግ በጣም መጨመር ማለት ነው። ሁለቱን ነገሮች በደንብ እንድታስተውሉልኝ እፈልጋለሁ። ከክብደት በላይ መጨመርና በጣም ከክብደት በላይ መጨመር ወይም overweight እና obese የምንላቸውን ነገሮች ማለት ነው። ስለዚህ ዋናው ክብደታችንን ቁመታችንን በሱ የምናገኘው ነው። ሌላ measurement ም አለ ወይም ሌላ የምንለካበት መንገድም አለ። እሱ ምን ይባላል? Waist circumference ይባላል በእንግሊዘኛው ወይም የወገብ ልኬት በአማርኛው ማለት ነው። ስለዚህ ወገባችን ላይ ቴፕ ሜትር ወይም ሜትር እናረግና እንለካለን። ይሄ ብዙ ጊዜ ሆስፒታሎች ወይም ክሊኒኮች ላይ ነው የሚሰራው እንጂ ራሳችን ክብደታችንን ቁመታችንን calculate አድርገን ወይም አይተን የምናመጣው calculation ላይሆን ይችላል። ግን ሆስፒታል ላይ ስንሄድ የወገባችን ልኬት ይመዘናል። ይሄም አንዱ መለኪያው መንገድ ስለሆነ ማለት ነው። ይሄ ለወንዶች ከ102 ሴንቲሜትር በላይ ከሆነ፣ ለሴቶች ከ88 ሴንቲሜትር በላይ ከሆነ ምን እንለዋለን? በአማርኛው ቦርጭ ወይም በእንግሊዘኛው central adiposity እንለዋለን ማለት ነው። የሆድ ክብደት መጠን መጨመር። ይሄ ብቻ ሌላ የጤና ጠንቅ ወይም የጤና ተጽዕኖ ስለሚያመጣ ይሄንም በሆስፒታሎች ወይም በክሊኒኮች ላይ የምንለካው ይሆናል ማለት ነው። ስለዚህ በጠቅላላው define ወይም ክብደታችን ከፍ አለ ወይም ከመጠን በላይ ጨመረ ወይም እጅግ ከመጠን በላይ ጨመረ ብለን የምናብራራበት በዚህ ይሆናል ማለት ነው።
መልካም ዶክተር፣ ከመጠን በላይ ውፍረትን ተከትለው የሚመጡ ብዙ አይነት ችግሮች እንዳሉ ቀደም ሲልም ተናግረዋል። ከእነዚህ ውስጥ እስኪ ጠቀስ ያድርጉልን።
አዎ፣ በተለይ ለባለፉት 60 ዓመታት ያው የውጮቹ ከ Second World War በኋላ ይሉታል ወይም ከሁለተኛው ዓለም ጦርነት በኋላ ይሉታል። ከሁለተኛው ዓለም ጦርነት በኋላ ሰዎች settle ማድረግ ጀመሩ፣ ተረጋግተው መኖር ጀመሩ። ኢኮኖሚ የብዙ ሀገር ኢኮኖሚ ማደግ ጀመረ። ትራንስፖርት system ኡ መስፋፋት ጀመረ። ስለዚህ ሰው ከቤቱ ወጥቶ የሚሰራውን ነገር እየቀነሰ እየቀነሰ መጣ። ቁጭ ማለት ተጀመረ ማለት ነው። Okay፣ ይሄ sedentary lifestyle እንለዋለን። አንዱ ምክንያቱ ይሄ ነው። እንግዲህ ቁጭ ማለት እንቅስቃሴ መቀነስ ነው። ስለዚህ ለባለፈው 50 60 ዓመታት ከመጠን በላይ ክብደት እየጨመረ መጣ። ይሄ ምን እያመጣ መጣ? አሁን nowadays አንደኛው በጣም ከባድ ነው የምንለው ስኳር በሽታ ነው። በተለይ ሁለተኛው አይነት የስኳር በሽታ ወይም type 2 diabetes የምንለው አይነት የስኳር በሽታ በጣም በጣም እየተስፋፋ የመጣ ነው። አሁን የእኛን data ትንሽ ኢትዮጵያ ውስጥ ራሱ አንድ 20 30 ዓመት ገፋ ብለን ወደኋላ ስናየው 80 90% type 1 ነበር። አሁን ግን reverse እየሆነ መጣ። በቃ type 2 ወይም ሁለተኛው አይነት የሚባለው ከክብደት ጋር የሚገናኝ ነው። Type 1 የሚባለው ደግሞ ህፃናት ላይ የሚመጣ ነው። ስለዚህ አሁን እየተቀየረ type 2 እየበዛ እየበዛ መጣ። ይሄ ምን ያሳየናል? በቃ በባለፉት የተወሰነ ዓመታት ስርጭቱ እየጨመረ እንዳለ ይሄ ነው በጣም የምንፈራው። ሁለተኛ ደም ግፊት ነው። ደም ግፊትም አንዱ ጠንቅ ነው። በተለይ ደም ግፊት ጋር የሚገናኘው ይሄ መሀል ላይ ያለ የቦርጭ ክምችት ወይም ከወገብ በላይ ያለ ውፍረት ነው ጀነራል የሚባለው። ሁለተኛው ደም፣ ሶስተኛው እና አሁን አሁን በተለይ እኔ በጣም እያየሁት የመጣሁት በተለይ ባለፉት 10 ዓመታት የኮሌስትሮል ችግር ነው። Okay፣ ይሄ ከብዙ ነገር ጋር ይገናኛል። አንደኛ እንቅስቃሴ መቀነሳችን፣ አመጋገብ ሁኔታችን መቀየሩ፣ አብዛኛው ነገሮች ቅባታማ ነገሮችን መመገባችን። ስለዚህ ይሄ የኮሌስትሮል ችግር ይባላል ወይም በእንግሊዝኛው dyslipidemia ይባላል። ሌላ በጣም ብዙ ችግሮች አሉ ከዚህ ጋር ተያይዞ ለምሳሌ እና በጣም አስፈሪው nowadays የልብ ችግር፣ የጭንቅላት እና የእግር ችግር፣ በተለይ የልብ ደም ስሮች መጥበብ፣ ከክብደት በላይ መጨመር ጋር የሚገናኝ የልብ ደም ስር መጥበብ ለከፍተኛ የልብ ችግር እና ለልብ ድካም እያጋለጠ የመጣ ችግር ነው። ስለዚህ ከክብደት በላይ ውፍረት ብዙ ችግሮች አሉ። ከብዙዎቹ በጥቂቱ ይህን ይመስላል።
መልካም ዶክተር፣ ለተመልካቾቻችን ያው ከመጠን በላይ ውፍረት የዚህን ያህል መረጃ ካቀበልን ወደ ዛሬው ርዕሳችን እንመለስና ከልክ በላይ ውፍረትን ተከትሎ የሚመጣ የልብ በሽታ አለ። ቀደም ሲልም ነግረውናል። በደንብ ስለሱ እናወራበታለን። የልብ ቧንቧ ትቦ መጥበብ ነው። ይሄ ማለት ምን ማለት ነው? እንዴት ነው ከልክ በላይ ውፍረት የዚህን አይነት በሽታ ሊያስከትልብን የሚችለው?
ይሄ በጣም ጥሩ ጥያቄ ነው። ለምን አንዱ ህይወታችንን አደጋ ላይ ሊጥል የሚችለው የልብ ስር ወይም የልብ ቧንቧ መጥበብ ወይም በእንግሊዘኛው coronary heart disease እንለዋለን። Coronary ማለት የልብ ቧንቧ ማለት ነው። Heart disease ማለት ደግሞ የልብ ህመም ማለት ነው።
ስለዚህ ከልብ ቧንቧ ጋር የተነሳ የልብ ህመም ችግር ማለት ነው። ስለዚህ እዚች ከመግባቴ በፊት አንድ ነገር መናገር ፈልጋለሁ። ከክብደት በላይ መጨመር ልብ ላይ ያለው ተጽዕኖ በተለይ በተለይ አራቱ ተጽዕኖዎች በጣም መታወቅ አለባቸው። አንደኛ የልብ ቧንቧ መጥበብ፣ ሁለተኛ የልብ ድካም፣ ሶስተኛ የልብ ምት መዛባት። ልባችን አሁን ይመታል ድምድም ድምድም፣ ግን የልብ ምት መዛባት ያመጣል። አራተኛው ደግሞ የልብ ቅርፊት በቅባት መሸፈን። Okay፣ እነዚህ አራቱ ነገሮች በጣም አሳሳቢ ናቸው። ከአራቱ ደግሞ የመጀመሪያው ሁለቱ ህይወትን አደጋ ላይ ሊጥሉ ይችላሉ። ይሄ ማለት የልብ ድካምና የልብ ደም ስር በቅባት መጥበብ ወይም በቅባት መዘጋት። ስለዚህ ልክ እንደ ማንኛውም አካላችን፣ እንደ ኩላሊታችን፣ እንደ ጭንቅላታችን፣ እንደ አይን የልብም የራሷ የሆነ ደም ስር አላት። ይሄ ደም ስር ስንወለድ ጀምሮ የሚኖር ደም ስር ነው። ስለዚህ እድሜያችን እየጨመረ እየጨመረ ሲሄድ በእድሜያችን ብቻ የደም ስር መጥበብ ይመጣል። በእድሜያችን ብቻ ለምሳሌ አንድ የ10 ዓመት ልጅና አንድ የ70 ዓመት ልጅ እኩል አይነት ደም ስር የላቸውም። በእድሜያቸው ብቻ የሚመጣ የደም ስር መጥበብ አለ። ግን ከክብደት በላይ መጨመር ካለ ቅድም የተናገርነው አንደኛው የቅባት መጠን ይጨምራል አይደለ? የስኳር በሽታ ሊያመጣ ይችላል። የደም ግፊት፣ እነዚህ ምን ያደርጋሉ? የደም ስሩን መጥበብ በጣም ያፈጥኑታል። ስለዚህ ለምሳሌ የደም ስር ለመጥበብ ምንም ችግር ባይኖርብን 70 ዓመት የሚፈጅ ከሆነ እነዚህ መኖራቸው ምናልባት ወደ 10 ዓመት ሊያወርዱት ይችላሉ። ስለዚህ accelerate ይባላል ወይም ነገሩን ማፋጠን። ስለዚህ የልባችን ደም ስር ውስጣቸው ሴሎች አሉ ወይም ህዋሶች አሉ። እነዚህ ህዋሶች የሰውነት የቅባት መጠን ሲጨምር ቅባቱን የመያዝ አቅም አላቸው፣ ይይዙታል። ስለዚህ በያዙት ቁጥር ምን ይሆናሉ? ያብጣሉ ማለት ነው። ሲያብጡ ደም ስራችንን እየዘጉት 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 ይሄዳሉ። ስለዚህ እንደ ድንገት ሙሉ ለሙሉ ከዘጉት፣ ስለዚህ ወደዛ አካባቢ የሚሄደው ደም ይቀንሳል ማለት ነው አይደለ? ወደዛ ልብ ስሜቱም የልብ ህመም ነው። ይሄ ምልክቱም chest tightness፣ chest pain ወይም በትክክለኛ አጠራሩ በእንግሊዝኛ angina ይባላል። ምልክቱም ጭንቅ የሚያደርግ፣ እፍን የሚያደርግ፣ በግራ በኩል የሚመጣ ህመም ወደ እጃችን፣ ወደ ግራ እጃችን ወይ ወደ ቀኝ እጃችን የሚሰራጭ አይነት ህመም ነው። ብዙ ጊዜ ብዙ አይቆይም። ከ2 እስከ 5 ደቂቃ፣ አንዳንዴ እስከ 10 ደቂቃ እንደ አይነቱ የሚቆይ ነው እንጂ ቀኑን ሙሉ የሚቆይ ብዙ ጊዜ አይደለም። ድንገት ይመጣል፣ በጣም ያስጨንቀናል፣ ላብላብ ይለናል፣ ከዛ ይጠፋል። በተለይ ከክብደት መጠን በላይ መጨመር ያላቸው፣ ከእሱ ጋር ተያይዞ ደም ግፊት፣ ስኳር ካላቸውና ይሄ አይነት ህመም ከመጣ የልብ ደም ስር መጥበብ መሆኑን መገንዘብ ያስፈልገናል ማለት ነው።
መልካም ዶክተር፣ በዓለም አቀፍ ደረጃ የበሽታው ስርጭትስ እንዴት ነው? ማለት ምን ይመስላል? በአሁኑ ሰዓት በብሪቴን ብቻ አንድ የወጣ መረጃ አለ። ከ5 እስከ 19 ዓመት ላይ ያሉ ታዳጊ እድሜ ላይ ያሉ ልጆች በዚህ በሽታ እየተጠቁ ይገኛል። እና በታዳጊ ሀገራቶችም ላይ እንዴት ነው ስርጭቱ ምን ይመስላል?
ይሄ በጣም ጥሩ ጥያቄ ነው። ለምን ስርጭቱን እስካወቅን ድረስ ስለ ለመፍትሄው መንደርደር እንችላለን ማለት ነው። ቅድም እንደተነጋገርነው ነው፣ አንድ ሀገር ኢኮኖሚው ባደገ ሰዓት ልክ ነው ስርጭቱ የሚጨምረው። ስለዚህ ለምሳሌ ኢትዮጵያ በጣም ኢኮኖሚው ያደገ ሀገር ላንሆን እንችላለን፣ ግን እያደግን ነው። ስለዚህ እያደግን ከሆነ ስርጭቱም እየጨመረ ይመጣል ማለት ነው። በዓለም አቀፍ ደረጃ በየቦታው ይለያያል። ለምሳሌ ሶማሌ ክልል ብንወስድ፣ ሳውዲ ብንወስድ፣ South Africa ብንወስድ፣ አሜሪካ ይለያያል። ግን የምንወስደው average ነው ወይም አማካኝ የዓለም ስርጭትን ነው የምንወስደው። ስለዚህ አማካኝ ብዙ data ዎች ይወጣሉ። አንዱ የሚያወጣው WHO ወይም World Health Organization የሚያወጣው data ነው። ሁለተኛው NANS የሚባል የአሜሪካን data፣ NHS የሚባል የ British data። ስለዚህ ቀለል ለማድረግ በ2013 ዓ.ም. global data ወጥቶ ነበር። በዚህ ምክንያት ሴቶች ላይ 20% ወይም ከአምስቱ አንድ ሴት፣ ወንዶች ላይ ደግሞ 18%፣ ያው ተቀራራቢ ነው፣ ግን በአብዛኛው ሴቶች ላይ የመታየት እድል አለው። ስለዚህ ይሄ ነው የ global prevalence ኡ an average ማለት ነው። ወደ ሀገራችን ስንመጣ ደግሞ ያው data የለንም፣ ይሄን የተሰራ data የለም። ግን በተለይ በየሆስፒታሎች ላይ roughly የተሰሩ ነገሮች አሉ። እነዚህን ስናይ ከተማው አካባቢ ስርጭቱ በጣም ከፍ ያለ ነው። ወደ ገጠሩ ኢትዮጵያ ደግሞ ስንሄድ ስርጭቱ አነስ ያለ ነው። ይሄ ምንድነው? ቅድም እንደተነጋገርነው ነው። በቃ ከኢኮኖሚ ጋር የሚገናኝ ነው። ኢኮኖሚ እያደገ ሲመጣ ሰው ሁሉ ነገር ማድረግ ይችላል። አብዛኛውን ነገር ቤቱ ላይ ይሰራል፣ መኪና ይጠቀማል። ስለዚህ በእግሩ የሚንቀሳቀሰው ነገር ይቀንሳል ማለት ነው አይደለ? ስለዚህ አመጋገቡም ጣፋጭ ነገሮች፣ ቅባታማ ነገሮችን ይወስዳል። ወደ ገጠሪቷ ኢትዮጵያ ደግሞ ስንሄድ ደግሞ እንቅስቃሴ አለ፣ ማረስ አለ፣ ረጅም ርቀት በእግር መጓዝ አለ። አመጋገባቸው ደግሞ እዛ የተመረቱትን ነገሮች ናቸው። ስለዚህ ስርጭቱ በዚህ ይለያያል ማለት። ስለዚህ ኢትዮጵያ ውስጥ data የለንም፣ ግን basically urban ወይም ከተማዎች አካባቢ ስርጭቱ ከፍ ያለ እንደሆነ ይታወቃል።
የዚህን ያህል የበሽታው ስርጭት ምን እንደሚመስል ካየን ለዚህ በሽታ ወይም ለዚህ የልብ ቧንቧ መጥበብ፣ ቱቦ መጥበብ የሚያጋልጡ ሁኔታዎችስ ምንድን ናቸው? በዛውም ደግሞ ቀደም ሲል ያው ያነሳ ነው ከመጠን በላይ ውፍረት ስለሆነ ከመጠን በላይ ውፍረት ብቻ ነው ለዚህ በሽታ ሊያጋልጠን የሚችለው? ሌላም ካለ በዚያው እግረ መንገዶት እንዲያነግሩኝ ብዬ ነው።
በጣም ትክክል። ስለዚህ ከመጠን በላይ ክብደት መጨመር ማለት እንደ አንድ ምክንያት ነው፣ ግን ከሱ ጋር ተያይዞ የሚመጡት ችግሮች ናቸው። በተለይ ለልብ ደም ስር መጥበብ የሚያጋልጡ ከሱ ጋር ተያይዞ የምንላቸው ደም ግፊት፣ የስኳር በሽታ፣ የኮሌስትሮል መጨመር እነዚህ ናቸው። በተለይ በተለይ ለልብ ደም ስር መጥበብ በጣም ትልቁን አስተዋጽኦ የሚወስዱት። ግን ለምሳሌ አንድ ሰው ከልክ በላይ ውፍረት አለው፣ ግን እነዚህ በሽታዎች የሉትም እንበል፣ እድል አለው፣ የልብ ደም ስር የመጥበብ እድል አለው። ግን እድሉ በጣም አናሳ ነው ከነዛኛዎቹ ሰዎች ጋር ሲተያይ ማለት ነው። እንደውም ምንድን ነው የሚባለው፣ ስኳር ሲኖር ከመጠን በላይም ውፍረት ባይኖር እድሉ ከፍ ያለ ነው ይባላል። ስለዚህ ምንፈራው ምንድን ነው? ከመጠን በላይ ውፍረት ኖሮ እነዛን ችግሮች እንዳያመጣ፣ እሱ ነው በጣም አስፈሪ የምንለው ለልብ ደም ስር መጥበብ ማለት ነው።
መልካም። ከሌላ በሽታዎችስ ጋር ተዛምዶ ሊመጣ ይችላል ማለት አሁን ከገለጿቸው ውጪ?
አሁን በአብዛኛው ጊዜ ምክንያቶቹ ቅድም የተነጋገርነው ነው፣ ኢኮኖሚ መጨመር። ስለዚህ sedentary lifestyle ይባላል። እንቅስቃሴ መቀነስ፣ አመጋገባችን የተዛባ መሆን፣ እነዚህ ናቸው ዋነኛው ተዛማጅ ችግሮች። ግን አንዳንዴ ግን ከሌላ በሽታዎች ጋር የመገናኘት ባህሪ አለው። ለምሳሌ ከታይሮይድ በሽታ ጋር፣ ታይሮይድ የማመንጨት አቅሙ ሲቀንስ hypothyroidism ይባላል። ብዙ ጊዜ ክብደት ውፍረት መጨመር ያመጣል። ለምን? የሰውነታችን አቅም ወይም energy የማውጣት አቅሙ ስለሚቀንስ የበላነው ነገር ራሱ ምን ይሆናል? እየተከማቸ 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 መጨረሻ ላይ ክብደት መጨመር ሊያመጣ ይችላል። ሌላው ችግር የ hormonal ችግር፣ አንዱ የሆርሞን ችግር ያው የእንግሊዝኛ ስም ነው ያለው፣ Cushing syndrome ወይም Cushing disease የሚባለው ነው። ይሄም የሆርሞን ችግር ነው። ክብደት ከመጠን በላይ እንዲጨምር ያደርጋል። ሌላው በተለይ ሴቶች ላይ የሚፈጠር የ ovarian failure ወይም primary ovarian failure syndrome የሚባል ችግር እንደዚሁ ከመጠን በላይ ክብደት መጨመር ያመጣል። ግን እነዚህን ሁሉ ስጠራ ግን እነዚህ በጣም ትንሹን portion ነው የሚይዙ ወይም ትንሹን ክፍል ነው የሚይዙት። በአብዛኛው ከመጠን በላይ ክብደት መጨመር በአብዛኛው ምክንያቱ ምንድን ነው? Sedentary lifestyle ወይም እንቅስቃሴ መቀነስ፣ አመጋገብ ላይ ጥሩ አመጋገብ አለመውሰድ። ለምንድን ነው እስቲ ማየት እንችላለን። ለምሳሌ ኢትዮጵያ ውስጥ almost population ኑ ወይም ህዝባችን አንድ አይነት ነው አይደለ? ግን ለምንድን ነው ከተማና ገጠሩ የሚለያየው? ይሄ በዚህ ማወቅ እንችላለን። ስለዚህ ገጠሩ ላይ ብዙ ጊዜ ከመጠን በላይ ውፍረት አናይም። በጣም በአብዛኛው ጊዜ አናይም። ከተማ ውስጥ ግን እናያለን። እነዚህን ሰዎች ቦታ ብናቀያይራቸውና የሚኖሩበትንም ዘይቤ ብናቀያይራቸው ይቀያየራል። እነዛ ወደ normal ይመለሳሉ፣ ከተማ የነበሩት እነዚህ ደግሞ ሰውነታቸው መጨመር ይጀምራል ማለት ነው። ይሄን ስናይ ምንድን ነው? ስለዚህ ከቤተሰብ የምንኖር ሰው ላይሆን ይችላል፣ ወይም ከሌላ በሽታዎች ጋር ያለው ቁርኝት ትንሽ አናሳ ነው ማለት ነው። አለው ቁርኝት ግን ትንሽ አናሳ ነው። ስለዚህ primarily ወይም ዋናው ማሰብ ያለብን የእንቅስቃሴያችን የአመጋገባችንን ሁኔታ ነው ከመጠን በላይ ክብደት ሲኖር።
መልካም ዶክተር፣ ወደ ልቦ ስንመለስ የምርመራው ሂደት ውስጥ ምን ይመስላል? የልብ ቧንቧ መጥበብ።
አሁን ዋናው ችግር ከመጠን ክብደታችን ሲጨምር የልብ ደም ስር መጥበብ ወይም የልብ ቧንቧ መጥበብ ነው። ቅድም እንደተነጋገርነው ምልክቱ ህመም ነው። በግራ ደረታችን ላይ ጭምድድ የሚያደርግ እፍን የሚያደርግ ህመም ወደ እጃችን፣ ወደ ቀኝ ወይ ወደ ግራ እጃችን የሚሰራጭ ህመም አይነት ነው። እንደዚህ አይነት ህመም ሲኖር ማንኛውም እንደዚህ አይነት ህመም ያጋጠመው በሽተኛ ወደ ጤና ተቋም መሄድ አለበት፣ ግዴታ ነው፣ ወዲያው መሄድ አለበት። በተለይ ክብደቱ ከመጠን በላይ ከጨመረ። ስለዚህ ጤና ተቋም ላይ ሲመጣ፣ ለምሳሌ ሆስፒታል ላይ ሲመጣ መጀመሪያ የምናደርገው ያለው ምልክትን እንጠይቃለን። ምን አይነት ምልክት ነው ያለው? ምን ምን ችግሮች ከዚህ በፊት ነበሩ? ምን ምን መድኃኒቶች ይወስድ ነበር ይሄ ሰውዬ? ያለውን ነገር እንጠይቃለን። ከዛ ምንድን ነው የምናደርገው? በሽተኛውን ከላይ እስከታች እናየዋለን። Physical examination ይባላል። እንመረምረዋለን። ልቡን እናዳምጣለን። ደም ስሮቹን በማዳመጥ እንመረምራለን። ያለውን ችግር ለማየት እንሞክራለን። ከዛ እነዚህን ታሪኩን ከወሰድን፣ examination ወይም ጠቅላላ ምርመራ ካረግንለት በኋላ ምንልካቸው investigation ወይም ምርመራዎች ይኖራሉ። ላቦራቶሪ የምንልካቸው ምርመራዎች ይኖራሉ። እነዚህ ለምሳሌ አንዱ የስኳር መጠኑን እናያለን፣ የኮሌስትሮል መጠኑን እናያለን። እነዚህ ይነግሩናል። ደም ግፊቱን እንለካለን፣ የታይሮይድ የሆርሞን መጠን እንለካለን። ከዛ በጣም አስፈላጊው ደግሞ የልቡን እንቅስቃሴ ወይም የልቡን ደም መጥበብ የሚያሳየንን የ ECG የሚባል ምርመራ እሱን እናደርግለታለን። ስለዚህ ECG 12 lead ECG ይባላል። በግራ ልቡ ላይ እናደርግና የትኛው ደም ስር እንደተዘጋ ማየት እንችላለን በ ECG ማለት ነው። ከዛ የደም ምርመራ እንወስድለትና የልቡ ሴሎች ወይም ህዋሶች እየሞቱ ነው ወይስ አልሞቱ የሚለውን ደግሞ በደም check ማድረግ እንችላለን። እነዚህን ሁለቱን ካረግን በኋላ የልቡ የውስጠኛው ክፍል በደንብ እየሰራ ነው ወይም አይደለም የምንለው ደግሞ ሌላ ምርመራዎች አሉ ማለት ነው። ስለዚህ መጀመሪያ በአፋጣኝ ወደ ጤና ተቋም ሲሄድ የምናደርገው ታሪኩን እንወስዳለን፣ examination እንሰራለን፣ ECG እንሰራለን፣ and troponin የሚባሉ ወይም የልብ ህዋሶች መሞታቸውን ማረጋገጫ እናያለን። ከዛ ሌላዎቹ ምርመራዎች ግን በዚህ ላይ ተመርኩዞ የሚሄዱ ይሆናል። ብዙ ምርመራዎች አሉ፣ ግን የመጀመሪያዎቹ እነዚህ ናቸው፣ ሳናበዛው ማለት ነው።
ስለዚህ አሁን እንደተናገሩት ሕክምናውን በሀገራችን ማግኘት እንችላለን ማለት ነው።
ሕክምናው በሀገራችን ይሰጣል። ሕክምናው በሀገራችን ለባለፉት ባልሳሳት ከ10 ዓመት በላይ እየተሰጠ ነው። ግን ሕክምናው የተለያየ አይነት ሕክምና አለው። በመድኃኒት የሚታከም አለ። የተዘጋውን የደም ስር የመክፈት ሕክምና አለ። ይሄም ሕክምና አንዳንድ የሕክምና ተቋሞች ላይ የግልም የመንግስትም ላይ ይሰጣል። ከዚህም ገዘፍ ሲል ደግሞ ብዙ ደም ስሮች ልብ ላይ ከተዘጉ በደም ስር ገብተን የምናደርገው የልብ መክፈት ምናልባት አመርቂ ውጤት ላያመጣ ይችላል። እንደዚህ ሲሆን ልብ ተከፍታ open surgery የሚባል አይነት አለ። አንዱን ደም ስር ከሌላው ጋር ማገናኘት። ይሄኛው አሁን በአሁን ባለን status ኢትዮጵያ ውስጥ እየተሰጠ አይደለም። ስለዚህ ብዙ ጊዜ እንደዚህ አይነት ሕክምና ካስፈለጋቸው ወደ ውጭ ነው የምንልካቸው። ግን ሌላው በመድኃኒት የሚታከመው እና በደም ስር ገብቶ ደግሞ ደም ስሮችን መክፈት እሱን ግን የግልም የመንግስትም ተቋማት በተለይ አዲስ አበባ ውስጥ ማለት ነው። ከአዲስ አበባ ውጭ እንኳን የሚሰጥ ተቋም አንድ ብቻ ነው ያለው። እሱም አይደር ሆስፒታል መቀሌ እየሰጠ ነው። የእኛ ሆስፒታልም ጎንደር እንግዲህ በቅርቡ እሱን ለመስጠት እንጀምራለን ብለን እያሰብን ነው። ግን አሁን ከአዲስ አበባ ውጭ ያለው አይደር ላይ ብቻ፣ መቀሌ ላይ ብቻ ነው። Otherwise አዲስ አበባ ላይ ግን የግልም የመንግስትም ሆስፒታሎች ይህን ሕክምና ማግኘት ይቻላል።
መልካም ዶክተር፣ እንግዲህ አሁን ደግሞ የምናወራው ወይም ለተመልካቾቻችን ደግሞ መረጃ የምንሰጠው የዚህ አይነት የልብ ህመም ታይቷቸው ቀደም ሲል የተናገሯቸው ምልክቶች አሉ። ሌላም ምርመራም አድርገው ሊያውቁት ይችላሉ። ሕክምናውን ምርመራው ተደርጎ አንዳንዴ የማይዘልቅበትም የሆነ እንትን አለ። ሰው ላያዛልቀው ይችላል። በማህበረሰባችንም የዚህን ያህል ችግር ይፈጥራል ብሎ አያስቡም። ሕክምናውን ካላደረጉ በሽታው እስከየት መሄድ ይችላል? ማለትም እስከየት ድረስ ሊደርስ ይችላል?
እስቲ አሁን ከእንትን እንጀምር። አሁን ከክብደት በላይ መጨመር ነው ለዚህ ችግር የሚያመጣው አይደለ? ለምሳሌ ክብደት የዛ ሰው body mass index ወይም ክብደት ለቁመቱ ከ30 በላይ ከሆነ፣ 30 እስከ 35 ከሆነ የልብ ህመሙ ራሱ ባይኖር እድሜው እስከ 4 ዓመት ይቀንሳል። ህመሙ ራሱ ባይኖር። ክብደት ለቁመቱ ደግሞ ከ40 በላይ ከሆነ፣ body mass የምንለው ከ40 በላይ ከሆነ የልብ ህመሙ ራሱ ባይኖር በ10 ዓመት እድሜው ይቀንሳል። የልብ ህመሙ ደግሞ ከመጣ ይሄ እድሜው የመቀነሱ መጠን በጣም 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 ይጨምራል ማለት ነው። እቺ የልብ ደም ስር መጥበቡ ወይም የልብ ህመም የምንለው ያለው የተለያየ ነው። ቢያንስ አራት አይነት የልብ ደም ስር መጥበብ አይነቶች አሉ። አሁን የመጨረሻው ደረጃ ወይም complete ወይም ሙሉ ለሙሉ የልብ ደም ስር መዘጋት ካልታከመ በሽተኛው መኖር አይችልም ወዲያው ማለት ነው።
እሱን ወዲያው መታከም አለበት። ከዛ ደግሞ አነስ ብሎ ደግሞ ሙሉ ለሙሉ ሳይዘጋ ትንሽ ክፍተት ያለው ግን የልብ ሴሎች እየሞቱ እየሞቱ ያለ የልብ ሴሎች ካሉ ይሄም በአፋጣኝ ሕክምና ማግኘት አለበት። አለበለዛ ሕክምና አሁን ካላገኘ በሚቀጥሉት ቀናት፣ ሳምንታት፣ ወራት ወይም ዓመትም ሊሆን ይችላል የልብ ድካም ያመጣል። ያ የልብ ድካም ደግሞ ችግሩ ምንድን ነው? ህይወትን ማጥፋት ብቻ አይደለም ችግሩ፣ አልጋ ላይ ያስቀራል። በቃ ሰው መንቀሳቀስ አይችልም፣ ቶሎ ይደክመዋል፣ አልጋ ላይ ይቀራል። ስለዚህ መስራት አይችልም ማለት ነው። እሱን ነው የምንፈራው። ይሄ በእንግሊዝኛው morbidity የምንለው ማለት ነው። Okay፣ ህይወቱን ላያጣ ይችላል፣ ግን ስራ ካልሰራ፣ የሚፈልጋቸውን እንቅስቃሴዎች ካላረገ፣ የሚፈልገውን የምግብ አወሳሰድ ካልወሰደ፣ ስለዚህ ይሄ ራሱ እኮ ምንም አይተናነስም አይደለ? ህይወትን ከማጣት አይተናነስም። እና ምንፈራው እንደውም morbidity ውን ነው፣ ወይም ሰው ራሱን የማይንከባከብበት ደረጃ ላይ ደርሶ አልጋ ላይ ሲቀር እሱን ነው እንደውም የምንፈራው። ስለዚህ ክብደት መጨመሩ ብቻ እድሜውን ያሳጥራል፣ እንኳን የልብ ችግር መጥቶ ነው። Okay፣ ስለዚህ በጣም ወደ ውስጥ ሳንገባ ማንኛውም ሰው እንደዚህ አይነት ህመም ሲያጋጥመው ወደ ሆስፒታል መሄድ አለበት፣ ግዴታ ነው መሄድ አለበት። ህይወቱ ራሱ ባያልፍ አልጋ ላይ ሊቀር ይችላል። ይሄ ደግሞ በጣም እንደምናውቀው በእኛ ማህበረሰብ አንድ ሰው አልጋ ላይ ከቀረ ያ ሰው ብቻ አይደለም የሚጎዳው፣ ቤተሰቡ እንዳለ ነው የሚጎዳው። ለምን? እሱን ማስታመም አለ፣ ለእሱ እንክብካቤ ማድረግ አለ፣ ወይም ለተጠቃው ሰው እንክብካቤ። ስለዚህ ማህበረሰቡን እንዳለ ነው የሚያውከው ማለት ነው። ስለዚህ ይሄ ህመም ካለ ወደ ሆስፒታል መሄድ ያስፈልጋል። ከዛ የሐኪሙን ምክር ሰምቶ ሐኪሙ እንደሚለው እንቅስቃሴዎቹን ወይም ክትትሉን ማድረግ በጣም በጣም አስፈላጊ ነው። እና አንዱ ከኛ ማህበረሰብ የማየው ነገር ምንድን ነው? አንድ ሆስፒታል ይመጣል፣ ህመሙ ሲኖር መድኃኒት ይሰጠዋል፣ ትንሽ ደህና ይሆናል፣ ይጠፋሉ። ከዛ ወይም follow up ወይም የክትትሎሽ ህክምናው በጣም ላይከታተሉን ይችላሉ። ስለዚህ የምነግራችሁ ምንድን ነው፣ ሐኪሙ ይበቃል፣ ከአሁን በኋላ ክትትል አያስፈልግም እስካላለ ድረስ ክትትሉን ግን ማድረግ ያስፈልጋቸዋል ማለት ነው።
አስፈላጊውን የሆነ የሕክምናውን ክትትል ምርመራውን፣ መድኃኒትም ካለ ሁሉ ነገር ጨርሶ ይህ ሰው ያ በሽታ ሙሉ በሙሉ መዳን ይችላል?
ቅድም እንደተነጋገርነው ነው። ምንም በሽታ ራሱ ባይኖር፣ ከክብደት በላይ መጨመር ባይኖር፣ ስኳር፣ ደም ግፊት ባይኖር በእድሜ ብቻ ደም ስሩ መጥበቡ አይቀርም። በእድሜ ብቻ መጥበቡ አይቀርም። ግን ህክምናዎቹ ምንድን ነው የሚረዱን? አዲስ የመጣውን ችግር ለምሳሌ በክብደት ምክንያት፣ በስኳር ምክንያት የሚመጣውን ችግር ግን ማከም እንችላለን። ግን በእድሜ ምክንያት አሁን ለምሳሌ ሰው እድሜው እየጨመረ ሲሄድ ፀጉሩ ሽበት ይሆናል አይደለ? እሱን አንከታተለው ማለት ያን አቱን አንለውም፣ በእድሜ የመጣ ነው። ልክ እንደዛው የደም ስር መጥበብም ይኖራል። Okay፣ በእድሜ ምክንያት ግን ቅድም እንደተነጋገርነው ነው፣ ወዲያው የሚመጣ ችግር አይደለም። በእድሜ ምክንያት ያለው ጊዜ በጣም ይወስዳል። ስለዚህ በዛ አዲስ በመጡት ችግሮች ምክንያት ያለውን እናክመዋለን፣ እንቆጣጠረዋለን። በጣም ቅድም እንደተነጋገርነው ነው። በጣም የከፋ ጉዳት ደግሞ ካመጣ ምናልባት አገራችን ላይ መስጠት ካልቻል ወደ ሌላ ቦታ ደግሞ ሄደን መስጠት እንችላለን። እነዚህን ማከም እንችላለን። ሙሉ ለሙሉ ወደ መጀመሪያው ይመለሳል ወይ? በጣም ከባድ ጥያቄ ነው ይሄ። ለምን? ለምሳሌ አንድ መኪና አለን። Example ልስጥ። ምሳሌ አንድ መኪና አለን። መኪናው ተጋጨ። እንደ ፋብሪካው መኪና ይሆናል ቢጠገን? አይሆንም አይደለ? ግን መስራት ይችላል። Body ውን አስተካክለን መስራት ይችላል። ስለዚህ እንደዛ ማድረግ እንችላለን። ግን ሙሉ ለሙሉ ወደ መጀመሪያው እንመልሳለን ማለት ይሄ ትንሽ አዳጋች ነው። ግን at least በሽተኛው ግን ጤናማ ኑሮ እንቅስቃሴውን እንዲያደርግ፣ ወጥቶ እንዲገባ ግን ማድረግ እንችላለን at least ማለት ነው።
Okay። አሁን እነዚህ በጊዜ የሚመጡ ማለትም ሰውነትን ከክብደት የሚመጡ የልብ ትቦ መጥበቦች ሕክምናውን ካደረገ በኋላ ሰው ምን አይነት ጥንቃቄ ማድረግ አለበት?
ይህም በጣም ጥሩ ጥያቄ ነው። ስለዚህ አሁን ወደ ከመጠን በላይ ክብደት ወደሚለው እንሂድና ከዛ እሱን ተናግረን ጥንቃቄዎቹን እነጋገራለን። ዋናው ጥንቃቄ አመጋገብ ነው። አመጋገባችን ነው በጣም ትልቅ ችግር እያመጣ ያለው። አሁን ሰው ክብደት ለመቀነስ ወይ ራቱን ይዘላል፣ ያ ትክክል አይደለም። ወይ ቁርሱን አርፍዶ ምሳ ላይ ይበላል፣ ያም ትክክል አይደለም። ለምን? ሰውነታችን ምግብ ያስፈልገዋል ለመኖር አይደለ? ስለዚህ ቁርሳችንን፣ ምሳችንን፣ እራታችንም ካስፈለገም ትንሽ መክሰስ መብላት ያስፈልገናል። ይሄ አስፈላጊ ነው። ግን የምንበላው ነገር ብዙ ጊዜ ራሳችንን መታዘብ እንችላለን አይደለ? ሰው ካልጠገበ አይነሳም አይደለ? ብዙ ጊዜ ያ ነው መጥፎ። ስለዚህ ዛሬ በጣም ስንጠግብ ነገ ደግሞ ከዛ በላይ መብላት አለብን። ከነገ ወዲያም ከዛ በላይ።
እየጨመርን እንሄዳለን ማለት ነው። ስለዚህ ቁርስ፣ ምሳ፣ እራታችንን ካስፈለገን መክሰሳችንን መብላት አለብን። ክብደት ለመቀነስ ምግብ መዝለል አይደለም መፍትሄው። መፍትሄው ምንድን ነው? የምንበላውን ምግብ በግማሽ መቀነስ። ለምሳሌ ምሳ ላይ አንድ እንጀራ የምንበላ ከሆነ ግማሽ እናድርገው። እራት ላይ አንድ ከሆነ ግማሽ እናድርገው። እነዚህ አንደኛ ይሄ ካሎሪ እንለዋለን፣ ወይም በቀን የምንወስደውን የካሎሪ መጠን መቀነስ። Okay። ስለዚህ ሰው 25 ኪሎ ካሎሪ በኪሎ ግራም ያስፈልገዋል ወይም ከ2000 እስከ 2500 ያስፈልገዋል ይባላል። ይህም በግማሽ ቀንሱት፣ ከ800 እስከ 1200 አካባቢ ይመጣል አይደለ? በቃ ይህም በቀን መመገብ ለመቻል። ስለዚህ እንዴት አድርገን እንመዝነዋለን በካሎሪ? እሱ አያስፈልገንም። የሚያስፈልገን ምንድን ነው? ከዚህ በፊት የምንበላውን እናውቃለን አይደለ? እሱም በግማሽ እናውርደው። ግን ቁርስ፣ ምሳ፣ እራታችን ካስፈለገ መክሰሳችን አንደኛ ነው። ሁለተኛ balanced diet የሚባል ነገር አለ። አሁን በአብዛኛው ጊዜ ስጋ የሚወድ ሰው ሁሌም ስጋ ነው የሚበላው። አትክልት አይጨምርም፣ ፍራፍሬ አይጨምርም፣ ጥራጥሬ ነገሮችን አይወስድም አይደለ? እነዚህ balanced diet ማለት ከሁሉም ነገር ቀላቅለን መብላት። አሁን አንዳንድ ቦታዎች ላይ መጀመሪያ አትክልት ይበላሉ፣ ከዛ ዋናውን ምግብ፣ መጨረሻ ላይ የተወሰነ ጣፋጭ ይበላሉ አይደለ? እነዚህ ምንድነው balanced ናቸው። Okay። ግን በአብዛኛው ጊዜ የኛ ሀገር ማህበረሰብ ላይ ስንመጣ ግን አንዱን ምግብ የሚወደውን ነገር ነው የሚበላው። ሽሮ ከወደደ ሽሮን ነው የሚበላው። ስጋ ከወደደ ስጋውን ነው የሚበላው። ስለዚህ ይሄ ግን ጤናማ ያልሆነ የአመጋገብ ስርዓት ነው። ስለዚህ balanced diet ሁሉንም የተመጣጠነ ምግቦችን እና ምግባችን መጠኑን መቀነስ፣ የምንወስደውን ቅባት መጠን መቀነስ፣ የምንወስደውን የ fat ወይም ከእንስሳ ተዋጽኦ የምናገኘውን ምግብ መቶ አይደለም መቀነስ፣ አብዛኛውን አትክልት፣ ፍራፍሬ ነገሮችን ማዘውተር አንደኛው ይሄ ነው መከላከያ። ሁለተኛው ደግሞ እና በጣም አስፈላጊው ከምግብ በኋላ እንቅስቃሴ ነው። ግን እንቅስቃሴና ምግብን ስናወዳድር ምግብ ነው ትልቁን ድርሻ የሚወስደው ከእንቅስቃሴ በላይ ማለት ነው። ስለዚህ አንድ ሰው በጣም አልቀነሰም ከተባለ ምግቡን አስተካክሎ ከ5% በላይ መቀነስ አለበት። 100 ኪሎ ከሆነ 95 መግባት አለበት በ3 ወር ውስጥ አካባቢ። 6 ወር ካለፈው ግን ይህ ሰውዬ ትክክለኛ ስራ ወይም ይሄ ግለሰብ ወይም እሷ ትክክለኛ ስራ እየሰሩ አይደለም ማለት ነው። Okay። ስለዚህ አመጋገብ። ሁለተኛ እንቅስቃሴ። እንቅስቃሴ በሁለት ነገር ይገደባል። አንደኛው በእድሜ ነው። የ30 ዓመት ሰውና የ70 ዓመት ሰው አንድ አይነት እንቅስቃሴ ስሩ አንላቸውም። ሁለተኛው ባለው የህመም መጠን፣ ለምሳሌ የልብ ደም ስር መጥበብ ያለው ሰውና የሌለው ሰው አንድ አይነት እንቅስቃሴ አናሰራውም። የልብ ደም ስር መጥበብ ካለው ከበድ ያለ እንቅስቃሴ ብናሰራቸው እንደገና ልባቸው ይደክማል። ስለዚህ እንቅስቃሴ የሚመጠነው እንደ ያለው እድሜውና እንዳለው በሽታ። ስለዚህ እንቅስቃሴን ለማድረግ ወደ ሐኪም ቤት መሄድ አለባቸው። ምን አይነት እንቅስቃሴ ያስፈልገናል? በጠቅላላው aerobics exercise ወይም ሰውነታችን energy ውን የሚጠቀምበት አይነት exercise ነው ማድረግ ያለብን። አንድ misconception ወይም አንድ ሰዎች ብዙ ጊዜ የማይገባቸው ነገር፣ አሁን ለምሳሌ እናቶች እኔ ጋር ሆስፒታል ሲመጡ እንቅስቃሴ አድርጉ ስላቸው እንደ ቤት ውስጥ እኮ የምሰራው እኔ ነኝ ይሉኛል። ያ እንቅስቃሴ አይደለም፣ ያ ስፖርት አይደለም። ስፖርት ማለት ጊዜ ተሰጥቶት ጊዜ ተመድቦለት የሚደረግ የስፖርት አይነት ነው። ለምሳሌ ትልቅ ሰዎች ደግሞ ይመጣሉ፣ እንቅስቃሴ አድርጉ፣ እንደ እኔ እኮ ሱቅ ነው የምውለው፣ ከፍ ዝቅ ስል ዕቃ ሳወርድ፣ ያም ስፖርት አይደለም፣ እንቅስቃሴ አይደለም። እንቅስቃሴ ማለት 30 ደቂቃ እሰራለሁ። ስለዚህ ያችን 30 ደቂቃ ገመድ መዝለል ሊሆን ይችላል፣ ትንሽ ዱብ ዱብ ማለት ሊሆን ይችላል። የተመጠነ መሆን አለበት እንጂ ቀኑን ሙሉ የምናደርገው እንቅስቃሴ ላይ ታች ማለት ሰውነታችን ከማድከም ውጭ የጎላ አስተዋጽኦ ላይኖረው ይችላል። እንቅስቃሴ በጣም አስፈላጊ ነው። ስለዚህ minimum ወይም በትንሹ 30 ደቂቃ በቀን ከ5 እስከ 7 ቀን በሳምንት፣ በቃ 5 ቀን በሳምንት ብንሰራ 30 ደቂቃ በቀን። ምን አይነት እንቅስቃሴ ነው የሚያስፈልገን ለሚባለው እያንዳንዱ ሰው የየራሱን ሐኪም ማማከር አለበት። ቅድም እንደተነጋገርነው በእድሜና ባለው የጤና መጠን ስለሚወሰን ሐኪሙን ሄዶ ምን አይነት እንቅስቃሴ ነው ማድረግ ያለብኝ የሚለውን ግን ማማከር ያስፈልጋል። ሶስተኛው እና በጣም ከነዛ ተጨምሮ የሚመጣው behavior ወይም ጸባያችንን ማስተካከል። አሁን ለምሳሌ ዛሬ ነሻጣ ይመጣና ሰው ምን ይላል? ይነሳና ዛሬ በቃ ምግቤን አስተካክላለሁ፣ ይቀንሳል አይደለ? በሚቀጥለው 2-3 ወር ይቀንሳል። ሲቀንስ ይረሳዋል፣ ይመለሳል ወደፊቱ። ይሄ ደግሞ በጣም መጥፎ ነው። አንድ ከተመለሰ እንደ በፊቱ ነው የሚሆነው፣ ውፍረቱ ተመልሶ ያኛውን ደረጃ ነው የሚይዘው። ስለዚህ ጸባያችን ከዛ በኋላ እስከምንኖር ጊዜ ነው የሚስተካከል ያለበት። አንዴ ቀነስን ተብለን ብለን አይ ከዚህ በኋላማ አልጨምርም ብለን ወደፊተኛው ከተመለስን ሰውነታችን already ለምዶታል የበፊቱን ክብደት፣ ወዲያውኑ ወደ በፊቱ የሚመለሰው። ስለዚህ ጸባያችንን ማስተካከል የሚያስፈልገን ለሁሌም ነው ማለት ነው። ይሄ maintenance ይባላል። Maintenance ማለት ለረጅም ጊዜ የምናደርገው የክብደት መቀነስ ስለዚህ የመጀመሪያውን 6 ወር ምናልባት በጣም እንቀንስ ይሆናል። ከዛ በኋላ ግን በጣም መቀነስ ላያስፈልገን ይችላል። ግን እዛችሁ ላይ አስቀምጠናት ክብደታችንን ለመቀጠል አመጋገባችንም እንቅስቃሴያችንም በዛው መጠን መቀጠል ያስፈልገናል ማለት ነው።
ጥሩ ዶክተር፣ በአሁኑ ሰዓት በፊት በሌላ ወይም በውጭ ሀገራቶች ላይ ነበር ይሄ ነገር የሚታየው። በአሁኑ ሰዓት ግን ሀገራችንም ላይ እየገቡ ነው። ውፍረትን ለመቀነስ ተብለው የሚወሰዱ መድኃኒቶች አሉ። Even የወፈረው ወይም ምናልባት ቦርጫችን አካባቢ ከሆነ እሱ ጋር የሚታሰሩ vibrator ነገራቶች አሉ። ለመወፈርም ደግሞ ተብለው የሚወሰዱ powder ነገራቶች አሉ። ያ ነገር እንዴት ነው ከልብ ጋር ሊያገናኘው ይችላል? ልባችን ላይ ጉዳት ሊያደርስ ይችላል?
ይሄ በጣም በጣም ጥሩ ጥያቄ ነው። በጣም ጥሩ። ለምን እኔ ራሴ በጣም ብዙ ጊዜ ያጋጥመኛል። በተለይ ከሩቅ ምስራቅ የሚመጡ መድኃኒቶች አሉ። በጣም በተለይ ከቻይና እና ኢንዲያ በጣም ብዙ መድኃኒቶች ይገባሉ። እንደውም እኛ ሀገር ይሻላል። ወደ ኬንያ ብትሄዱ፣ ወደ ኡጋንዳ ብትሄዱ በጣም ነው የሚያሳዝነው። እንደውም እኛ ሀገር የመድኃኒትና የምግብ ቁጥጥር ባለስልጣኑ ትንሽ ደህና ስራ እየሰራ ይመስለኛል። ነገሮችን እንዳይገቡ በጣም ትልቅ እግድ ነው የሚያደርገው። ሌላ ቦታ ብትሄዱ market ላይ ነው የሚሸጠው። በቃ እንደዚህ ፋርማሲ ውስጥ ስትገቡ ወይም ሱፐር ማርኬት ስትገቡ ተደርድሮ ነው የሚታየው እና ሰው በቃ ዝም ብሎ እየወሰደ ነው የሚጠቀመው። ስለዚህ እኛ ሀገር ላይ እየገቡ ነው፣ እውነት ነው። ግን ስርጭቱ እንደሌላ ሀገርም ባይሆን እየገቡ ነው። ስለዚህ እነዚህ ነገር ላይ እንነጋገራለን። ከክብደት በላይ ለመጨመር መድኃኒት አለው ወይ ወይም የሚዋጡ መድኃኒቶች አሉ ወይ? እንሰጣለን። ግን እነዚህ dietary supplement ኦች አይደሉም። ስለ እነሱ እንነጋገራለን። ሁለት አይነት ሕክምና አለ። ዋናው ሕክምና ቅድም ያልነው ነው፣ አመጋገብ፣ እንቅስቃሴ እና ጸባያችንን ማስተካከል። ይሄ ነው ዋናው ሕክምና። ግን ክብደታችን በጣም ከፍ ያለ ከሆነ በዚህ ደግሞ አልቀንስም ካለን pharmacotherapy ወይም መድኃኒት መዋጥ ሊገባን ይችላል። አብዛኞቹ እነዚህ መድኃኒቶች ኢትዮጵያ ውስጥ የሉም። ለክብደት መቀነስ ተብሎ የሚሰጡ ወይም በሕክምና ማህበረሰብ የተፈቀዱ መድኃኒቶች ማለት ነው አሉ። ግን አብዛኞቹ እኛ ሀገር የሉም። ለምን? እዛ ድረስ የሚያደርስ በጣም ብዙ በሽተኛ ስለሌለ መድኃኒቱም ብዙ ላይኖረን ይችላል። ግን መድኃኒቶች አሉ፣ ብዙ መድኃኒቶች አሉ። አንዱ በጣም በጣም የምንሰጠው orlistat የሚባል መድኃኒት ነው። ይሄ ደግሞ ምንድነው? ሰውነታችን ስንበላ ወደ ሰውነታችን ቅባት ይመጠጣል አይደለ? ያ ቅባት እንዳይመጠጥ የሚያደርግ መድኃኒት ማለት ነው። ስለዚህ ቅባቱ እንዲወጣ የሚያደርግ ማለት ነው። ይሄ ነው ብዙ ጊዜ የምንሰጠው። ሌላ መድኃኒቶች አሉ፣ serotonin antagonist የሚባሉ። ይሄ ደግሞ ጭንቅላታችን ላይ ነው የሚሰራው። ጭንቅላታችን ጠግበሃል እንድትል ያስብለዋል። ስለዚህ ብዙ አንበላም ማለት ነው። እንደዚህ አይነት ነገሮች አሉ። ብዙ ጊዜ እኛ አንጠቀማቸውም። ኢትዮጵያ እኛ የምንጠቀም በአብዛኛው ሰዓት ለምን አሁን ለምሳሌ personally ብዙ በሽተኞች አሉ፣ diabetic ወይም ስኳር በሽተኛ ከክብደት በላይ መጨመር በጣም ከያዝናቸው በምግብና በእንቅስቃሴ ይቀንሳሉ። ስለዚህ ወደዛኛው ላንሄድ እንችላለን። ግን አሉ መድኃኒቶች። Even ከዚህ አልፎ surgery ም ይሰራል ወይም ኦፕሬሽንም ይደረጋል። በተለይ ክብደት ለቁመታቸው ከ40 በላይ ከሆነ ወይም ከ35 በላይ ሆኖ ብዙ በሽታ ካላቸው፣ የልብ ችግር ካላቸው፣ የልብ ደም ስር መጥበብ ካላቸው የክብደት መቀነሻ surgery ዎች የመስራት፣ አንዱ surgery bariatric surgery ይባላል። ኢትዮጵያ እኛ ሀገር ይሰራል ወይ? የተወሰነ experience ኦች አሉ። ሁለት አይነት procedure አለ። አንደኛው ሆድን ቀዶ መስራት ነው። ሁለተኛው ደግሞ laparoscopic ይባላል። ትንንሽ ቀዳዳዎች አድርጎ በዛች bariatric surgery ወይም ሆድን ትንሽ ማጠላለፍ ማለት ነው። ብዙ እንዳይበላ፣ ሆዳችን ረጅም ነው በጣም አይደል? እሱን መቀነስ ማለት ነው። ስለዚህ የሚመጠጥበት ቦታ ይቀንሳል። ስለዚህ አብዛኛው የምንበላው በምን ይወጣል ማለት ነው? በሰገራችን እንዲወጣ ማድረግ ማለት ነው bariatric surgery። ይሄ እኛ ሀገር ቀኝ ግራ ይሰጣል ወይ? ልክ እንደ መድኃኒቱ ነው። መድኃኒቱን ለምንድን ነው እኛ ሀገር በጣም የማይመጣው? በጣም ብዙ በሽተኞች ይሄ የሚያስፈልጋቸው የሉንም አይደለ? ስለዚህ ይሄም አይነት ኦፕሬሽንም ብዙ አይሰራም። ካስፈለገም አንዳንድ center ኦች አሉ ኢትዮጵያ ውስጥ የሚሞክሩ center ኦች አሉ፣ ወይም ወደ ውጭ ሄዶ ይሰራል። ሌላ liposuction የሚባል ነው። ብዙ ጊዜ እንደ በቲቪ ካያችሁ በ vibrator ወይም ሆድ ላይ ያለውን ቅባት እንቀንሳለን የሚባል ነገር ማለት ነው። ይሄ ምናልባት ቦርጭ ይቀንሳል፣ ግን ልብ ላይ ያለውን ተጽዕኖ ምንም ነገር አያጠፋም። ለምን እቺ ነው የቀነሰው? ለምሳሌ ሰው ሲሮጥ ስፖርት ሲሰራ ሰውነቱ ሙሉ ነው የሚያሰራው። ስለዚህ ሁሉም ቦታ ያለው ቅባት ነው የሚቀንሰው። Okay። ግን ይሄኛውን ግን ስናወጣው ይሄ ብቻ ነው የሚቀንሰው እንጂ ሌላ ቦታ የተጠራቀመው ስባችን አይቀንስም። ስለዚህ ምንድነው በጠቅላላው መድኃኒቶች አሉ የሚሰጡ፣ ኦፕሬሽንን መስራት ይቻላል። ወደ dietary supplement እንሂድ። እነዚህ ancillary እንላቸዋለን። ከ Far East የሚመጡ እነዚህ አልተጠኑም እነዚህ መድኃኒቶች። ስለዚህ በሐኪም ቤት prescribe አይደረጉም። ስለዚህ መደረግም የለባቸውም። በሽተኞችም መጠቀም የለባቸውም። በተቻለ አቅም እነዚህ ነገሮች ግን ለምሳሌ መጠቀም አለብን ብለው ካሰቡ መድኃኒቱን ይዘው ሐኪማቸው ጋር ይሂዱ። ከዛ ያለውን ነገር ንጥረ ነገሮቹን ሐኪሙ አይቶ መነጋገር ይችላሉ። ግን እንደ ጠቅላላ እነዚህ መድኃኒቶች ባይጠቀሟቸው መክራለሁ። ክብደት ለመቀነስም ሆነ ክብደት ለመጨመር የሚጠቀሙ መድኃኒቶችም ማለት ነው። ከሁለቱ የትኛው ነው መጥፎ ስንል እንደ ሰው ነው። ሁለቱም መጥፎ ናቸው፣ ግን እንደ ሰው ነው። ብዙ ጊዜ ክብደት ለመጨመር የምንጠቀምባቸው መድኃኒቶች አሉ። ስቴሮይድ የሚባሉ፣ protein extract የሚባሉ መድኃኒቶች አሉ። በፊት የሉም ነበር። አሁን ግን በጣም common ነው ኢትዮጵያ ውስጥ፣ በተለይ body builder ወይም ጡንቻ ለማውጣት የሚጠቀሙበት መድኃኒት ማለት ነው። ይሄ መድኃኒት ጉዳት አለው ወይ? ያው መድኃኒት ነው አይደለም። ስለዚህ ማንኛውም የምንወስደው ነገር even ምግብ ራሱ እኮ ከመጠን በላይ ከበላን እኮ ሆዳችን ይቆርጠናል አይደል? ሊያስታውከን ይችላል። ስለዚህ ማንኛውም ወደ ሰውነታችን የሚገባ ነገር ያው የተወሰነ ተጽዕኖ አለው። ስለዚህ እኔ የምለው ምንድን ነው፣ ይሄን ውሰዱ ይሄን አትውሰዱ ሳይሆን መውሰድ የሚያስፈልገናል ብለን ካሰብን ያን መድኃኒት ይዘን ሐኪማችንን ማማከር ያስፈልገናል። እኛ ያለን ለምሳሌ አንድ ሰው ሁለት ሰው ቢመጡ ሁለቱም የተለያየ ባህሪ ሊኖራቸው ይችላል መድኃኒቱን ሲወስዱ አይደለ? ስለዚህ እነዚህ አይነት ነገሮች በጠቅላላው recommend አናረግም ወይም ውሰዱት አልልም። ግን ያስፈልገናል ብለው የሚያስቡ ከሆነ ግን መድኃኒታቸውን ይዘው ሐኪማቸውን ያማክሩ። በዛ መሰረት ሐኪም ይፈታላቸው።
እሺ፣ በሀገራችን አብዛኛው ማህበረሰብ ውፍረትን ልክ እንደ ምቾት እንደ ተመቸው ወይም እንደዛ ነው የሚያስበው። እንደ ማጠቃለያም ሌላ የሚናገሩትም ነገር ካለ ይሄንን አታከው ያጠቃሉልኝ።
እሺ፣ እውነት ነው። እንደውም አንዳንድ ማህበረሰብ ላይ ሴት ልጅ በተለይ ሴቶች ላይ ከወንድ በላይ ማለት ነው ሴት ልጅ ካልወፈረች እንደውም ለትዳር ራሱ ብቁ የማይሆንበት ማህበረሰብ አለ አይደለ? ያው እነዚህ ነገሮች እዛ ማህበረሰብ ላይ ገብተን ያው ማስተማር አለብን ያለውን መጥፎ ተጽዕኖ። አሁን ለምሳሌ ሴት ልጅ የመጀመሪያውን ልጅ ስትወልድ ትወፍራለች። በአብዛኛው ጊዜ ከአራስ ቤት ስትወጣ ወፍራ ነው የምትወጣው። ተስማምቶሻል ይባላል አይደለ? ግን በጤናው አንጻር ደግሞ ስናየው ደግሞ ተቃራኒ ነው። ስለዚህ ለምሳሌ ሁለት ሰውን እናወዳድር። አንደኛው ቀጫጫ ሆኖ ወይም ሰውነቱ የተስተካከለ ሆኖ የሆነ ጊዜ ላይ ወፈረ፣ አማረበት ተባለ አይደለ? ሁለተኛው ሰው ደግሞ ከሕፃንነቱ ከልጅነቱ ጀምሮ ወፍራም ነው እየቀጠለ ሄደ። እነዚህ ሁለት ሰዎች አሉ። ከነዚህ ሁለቱ የትኛው ነው በጣም መጥፎ የሚባለው? ሰውነቱ የተስተካከለ ሆኖ በድንገት የወፈረው ነው። ከእርግዝና በኋላ ሊሆን ይችላል፣ በአመጋገብ በእንቅስቃሴ ሊሆን ይችላል። ይሄኛው ሰው ከዚህኛው በላይ ለበሽታዎች የተጋለጠ ነው። ከልጅነቱ ጀምሮ ውፍረቱ የጨመረ ሰው፣ ከልጅነቱ ማለት በቃ ሕፃን ሆኖ ማለት ነው፣ እየጨመረ ያለ ሰው ከሁለተኛው ጋር ስናነጻጽረው በሽታ የመምጣት አቅሙ፣ ለምሳሌ የልብ ችግር የመምጣት አቅሙ አነስ ያለ ነው። አነስ ያለ ነው ማለት ግን ምንም ችግር የለበትም ማለት ግን አይደለም። ግን በጣም በጣም አናሳ ነው። ስለዚህ አሁንም የምላችሁ ምንድን ነው፣ አንዳንድ ማህበረሰብ ክብደት ሲጨምር፣ በተለይ ሴት ልጅ ክብደት ስትጨምር አማረባሽ ነው ወፈርሽ፣ ግን በጤናው አንጻር ደግሞ ተቃራኒ ነው። ስለዚህ አንድ ሴት ልጅ አትታረስ አይደለም፣ መታረስ በደንብ ያስፈልጋል። ሰውነቷ ጠንካራ መሆን አለበት። ግን ያን ነገር ስናረግ ግን የምንጠቀማቸው ምግቦችን ግን በጣም ማስተዋል አለብን። አብዛኛው የምንጠቀማቸው ምንድን ናቸው? ቅባት ነክ ነገሮች ናቸው በአብዛኛው። እስቲ ጥራጥሬ ነገሮችን፣ አትክልት ነገሮችን፣ ፍራፍሬ ነገሮችንም አንድ ላይ እንስጣቸው አይደለ? አብዛኛው ሰው ቁጭ ሲል እንቅስቃሴ የላቸውም አይደለ? ስለዚህ ክብደቱ እንዳለ መጠራቀም ነው ስራው። ግን አንዴ ያቺ ሴት ከአራስ ቤት ከወጣች በኋላ ግን በሚቀጥሉት 3-6 ወራት ከ3 እስከ 6 ወር ክብደቷን በተቻለ መጠን መቀነስ መቻል አለባት። ግን የመጀመሪያውን 40 ቀን ሰውነቷም እንዳይጎዳ ትንሽ ሰውነቷ በመጨመሩ ብዙም affect ላያደርገን ይችላል። ግን አመጋገብ እናስተካክል፣ ቅባቱን ቀነስ አድርገን አትክልት ነገሮችን፣ ፍራፍሬ ነገሮችን እናስገባላቸው። ከወጡ በኋላ ግን ከአራስ ቤት ከወጡ በኋላ ግን እንቅስቃሴ ማድረግ ያስፈልጋል። አመጋገባቸውን በጣም መቀነስ አለባቸው። ክብደታቸው ወደ normal መመለስ አለበት። ስለዚህ ከክብደት በላይ መጨመር በማህበረሰቡ እንደ ተስማምቶሻል ወይም ተስማምተዋል የሚባለው ነገር I think መቅረት ያለበት ይመስለኛል። ግን አሁንም የምላችሁ ነገር ምንድን ነው፣ በተለይ በሽታ ካለበት ያ ሰውዬ ሐኪሙን ማማከር ያለበት። ስለዚህ እንደ ሰው ይወሰናል እና ሐኪማችሁን በጣም ማማከር ያስፈልጋል ማለት ነው። በጠቅላላው ለመናገር የምፈልገው ነገር ምንድን ነው? አመጋገባችንን በደንብ ማየት ያስፈልጋል። አብዛኛው ጊዜ የሙስሊም ማህበረሰቡ ላይ ምንድን ነው የምንጠቀመው? የሚጠባበሱ ነገሮች ናቸው አይደል? ለምሳሌ ድንች ጥብስ ሊሆን ይችላል፣ ሳምቡሳ፣ ብቻ የሚጠበሱ ነገሮች። የሚጠበሰው በምንድን ነው? ብዙ ጊዜ በዘይት ነው አይደል? አብዛኛው ምን አይነት ዘይት ነው የምንጠቀመው? የሚረጋው ዘይት ነው። በቃ ይሄ polyunsaturated fatty acid ይባላል። ይሄ በጣም መጥፎ ነው። ልክ ለምሳሌ እቃ ስታጥብ፣ ቅባት ያለው ነገር ስታጥብ ሳሙና ካላረከበት ይለቃል? አይለቅም። ደም ስርን እንደዛ ነው የሚዘጋው ማለት ነው ቅባቶቹ። ስለዚህ በደንብ ማስተዋል አለብን አመጋገባችን ላይ። እሱ ነው ዋናው። እሱን ካስተካከልን ነው ወደ ስፖርት የምንሄደው። አንድ ሰው በጣም እየበላ ማለት ነው በደንብ exercise ቢያደርግ አይቀንስም። በጣም ምንም እንቅስቃሴ ቢያደርግ ምግቡን እስካላስተካከለ ድረስ የመቀነስ አዝማሚያው በጣም አናሳ ነው። ስለዚህ በጣም በጣም ሁሉንም የምመክረው ምንድን ነው፣ አትክልት ነገሮችን፣ ፍራፍሬ ነገሮችን በጣም እናዘውትር። የሚጠባበሱ ነገሮችን፣ ቅባታማ ነገሮችን እንተው ሳይሆን በጣም በተቻለ አቅም እንቀንሳቸው። ምግባችንን በሰዓቱ በጊዜው እንብላ። ቁርስ፣ ምሳ፣ እራታችን መጠኑን ግን እንቀንሰው። እንቅስቃሴ እናርግ። ቤት ውስጥ የምናረገው ከፍ ዝቅ ማለት፣ ቤት ስራ መስራት ስፖርት አይደለም። ስፖርት ማለት የተመጠነ 30 ደቂቃ በቀን ከቻልን ከዛ በላይ ግን ካልቻልን ቢያንስ 30 ደቂቃ ገመድ መዝለል ሊሆን ይችላል፣ walk ማድረግ ሊሆን ይችላል። ስፖርት ከመስራታችን በፊት ግን ጤናዬ ላይ ችግር ይመጣል ብለን ካሰብን ሐኪሙን ማማከር ያስፈልጋል። ከዚህ በሶስተኛ ነገር የምነግራችሁ ጸባያችን መስተካከል አለበት። መጀመሪያ ቀንሰን ቀንሻለሁ ብለን ከተሆነው ተመልሶ ይመጣል። ስለዚህ የዛን ጊዜ ምን ያደርገናል? እኔማ ክብደት አልቀንስም ብሎ ሰው ይተዋል። ይኸው ተመልሶ መጣ አይደል እንዲህ ይላል። ጸባያችንን ካላስተካከልን ያ ነገር ሁሌም መኖር ያለበት ነገር ነው። እነዚህ ሶስት ነገሮችን ካስተካከልን በተለይ ህይወታችንን አደጋ ላይ የሚጥለው ከክብደት መጨመር ጋር የሚያያዝ የልብ ደም ስር መጥበብን በጣም በጣም መከላከል እንችላለን። እኔ በጣም ሰውን የምመክረው መከላከል ላይ እንዲያዘው በጣም እሱ ላይ በጣም እንዲያተኩር ነው። አንዴ በሽታው ከመጣ በኋላ እንደ መኪናው አስቡት። መኪና አንዴ ከተጋጨ በኋላ ልንጠግነው እንችላለን፣ ግን እንደ መጀመሪያው አንመልሰው። ግን እንደዛ ሳይሆን ግን ያለውን ችግር ከቀረፍን ግን ጤነኛ እንደ normal ጤነኛ ሆነን መኖር እንችላለን። ስለዚህ እነዚህን ሶስት ነገር አመጋገብ፣ እንቅስቃሴና ጸባያችን ላይ more ብናተኩር ትልቅ ለውጥ እናመጣለን ብዬ እገምታለሁ።
እሺ ዶክተር፣ በድጋሚ ለሐኪም ፕሮግራም እንግዳ ስለሆኑልን እናመሰግናለን። የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ የዛሬው የሐኪም እንግዳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በተመሳሳይ ጊዜ ከሌላ ዶክተር ጋር እስከምንገናኝ እስከ ሳምንት፣ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።